ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሰላም ልጆች፣ እንደምን አላችሁ? ዛሬ ደግሞ ቀኑ ቅዳሜ ነው። ማለትም የሰሙነ ሕማማት የመጨረሻው ቀን። በዚህ ዕለት ምን እንደተከናወነ እንዲሁም ምን እንደተደረገ የኔታ ጡም ይነግሩናል። ከሰሙነ ሕማማት የመጨረሻው ቀን ይህ ስለሆነ እንዳያመልጣችሁ ተከታተሉ። አሁን እሱን ተከታትለን እንመለስ።
እስቲ እናማትባለን ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ የሚያሳድጋችሁ ልጆቹ ለእኛም የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ አሜን። የኃያሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ትላንትና ብርሃነ ስቅለቱን አክብረን ዛሬ ደግሞ የዛሬ ሰው ብሎን ከስቅለቱ በኋላ ከትንሣኤው ደግሞ በፊት ባለችው ቅዳሜ ደግሞ ዛሬ ተገናኝተናል። ለዚህ ያደረሰን አምላካችን እግዚአብሔር ሁልጊዜ እናመሰግነዋለን። ዛሬ እንግዲህ ደግሞ ከትንሣኤው በፊት የተፈጸመውን የመጨረሻውን የሰሙነ ሕማማት ታሪክ እነግራችኋለሁ። ልብ ብላችሁ አዳምጡኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬዋ ዕለት እንደው ሙሉውን ጊዜ የነበረው በመቃብር ነው። ቀኒቱ ግን ከዚህ ጋር ተያይዞ ስያሜ ተሰጥቷታል። ትላንትና ከተሰጠን ነፃነት፣ ትላንትና ከተመለሰልን ሰላም ጋር የዛሬዋ ቀን ተያይዞ የተፈጸመባትን ታሪክ አባቶቻችን ያስተምራሉ። ዕለቷ ቅዳም ስዑር ትባላለች። እስቲ ቅዳም ስዑር በሉ ባላችሁበት። አዎ፣ ቅዳም ስዑር። ስዑር ማለት የተሻረች ማለት ነው። የተሻረች ቅዳሜ ተብላለች። ይሄ ስለ ሁለት ነገር ነው። አንደኛ ቅዳሜ ሰንበት ናት፣ ቀዳሚት ሰንበት ናት። ጌታችን ፍጥረታትን ፈጥሮ ያረፈባት እናንተም እረፉ ያላት የመጀመሪያዋ ሰንበት ናት። ስለዚህ በዚህች ቀን ጾም አይጾምም፣ በአሁንም ቢሆን አይጾምም ሌላ በቅዳሜ ቀን። ይህች ግን የዛሬዋ ግን የተለየች ቅዳሜ ናት። ጌታችን በመቃብር ያደረባት ስለሆነች እስኪነሳ ድረስ ትንሣኤውን እስክናይ ድረስ ብለው በዚያ በመስቀሉ ስር የነበሩ ሴቶች እመቤታችንን ጨምሮ ጾመው ነበረ፣ የጌታችንን ትንሣኤ ሳናይ አንመገብም ብለው። ስለዚህ ይህን አስበን አክፍሎት የሚባለውን ጾም የቻሉ ከሐሙስ ማታ ጀምረው፣ ያልቻሉ ደግሞ ትላንት ተመግበው ከትላንት ምሽት ጀምረው ጌታ እስኪነሳ ድረስ የሚጾሙባት ዕለት ስለሆነች ስዑር የተሻረች ተብላለች። ጾም በማይጾምበት ቀን ስለተጾመ ማለት ነው። ሁለተኛው ደግሞ በሰው ልጆች ላይ ነግሶ የነበረው ሰዎችን ይዞ ያንገላታ ያሰቃይ የነበረው ሰይጣን የተሻረበት፣ አዳም ነፃ የወጣበት፣ ይህ ሁሉ የሆነው ደግሞ በክርስቶስ ሞት እንደሆነ የምናስብበት ቀንም ስለሆነች ቅዳም ስዑር ተብላ ስያሜ ተሰጥቷታል። አሁን ሹር የሚሉ አሉ አንዳንዶች፣ ስዑር ነው። እሺ፣ በትክክለኛው ስዑር የተሻረች ቅዳሜ ተብላ ትጠቀሳለች። እንግዲህ በዚህች ዕለት አባቶቻችን ገብረ ሰላመ በመስቀሉ ትንሣኤው አጋደ ብለው ይናገራሉ። ገብረ ሰላመ በመስቀሉ ማለት በመስቀሉ ሰላምን አደረገ፣ ትንሣኤሁ አጋደ ማለት ደግሞ ትንሣኤውን ገለጠ ማለት ነው። ስለዚህ በመስቀሉ ሰላምን ሰጥቶናል፣ ሰላምን አድርጎልናል እያሉ በየቤታችን እያንኳኩ ቀጤማ ይሰጡናል። ያን ቄጤማ ደግሞ ምእመናን በሙሉ በራሳቸው ላይ እያሰሩ እስከ ትንሣኤ ሌሊት ድረስ ይቆያሉ። ሰላም ያደረገልንን ክርስቶስ፣ ሰላማዊ ክርስቶስን እያሰቡ እየተነጋገሩ ስለ ሰላሙ የሚውሉባት ቀን ናት። ደግሞ ሌላይቱ ብሪት የሆነች ትንሣኤውን ደግሞ እስክናይ ድረስ ማለት ነው። ስለዚህ ይህ የሚደረግባት ቀን ናት። ግን ይህ ሲደረግ ደግሞ ከኋላ የተያያዘ ታሪክ አለው። እንደው ለምን ቄጤማ ሆነ ዝም ብሎ መንገር ብቻ አያስፈልግም ወይ አይበቃም ወይ የሚል ጥያቄ ሊፈጠርባችሁ ይችል ይሆናል። ይህ ታሪክ የመጣው ቀደም ሲል ጌታችን በኖህ ዘመን ምድርን በንፍር ውሃ፣ ንፍር ማለት እንደው የተቀቀለ የፈላ ውሃ ማለት ነው። የፈላ ውሃ ከሰማይ አዝንቦ ፍጥረታትን ሁሉ ሲያጠፋ ኖህና ቤተሰቡና ሁለት ሁለት ከየእንስሳቱ ሁሉ ብቻ በዚያች መርከብ ተጠልለው ቀርተው ነበርና የጥፋት ውሃው መድረቅ አለመድረቁን በመጨረሻ ሰዓት ኖህ ለማወቅ ፈልጎ መስኮቱን ከፍቶ ርግብን ልኳት ነበረ። ርግብ ደግሞ ሄዳ መሬቱ መድረቁን ስላወቀች በአፏ ያንን ቄጤማ ዘንባባን በሉት ያን ይዛ መጥታ ነበረ። ስለዚህ ያንን ተቀበለና ኖህ ርግቧ ባመጣችው ቄጤማ አማካኝነት የንፍር ውሃ ወይም የጥፋት ውሃ መድረቁን አሁን መቆም መርከቧ እንደምትችል ከመርከቡ መውጣት እንደሚችሉ አውቆ ነበረ። ስለዚህ ያ የጥፋት ውሃ እንደደረቀው ሁሉ ጌታችን ደግሞ በመሰቀሉ ተሰቅሎ ሞትን ድል በማድረጉ ደግሞ ለኛ የጥፋታችን ዘመን የመከራችን ዘመን አበቃ፣ ደረቀልን ያ የጥፋት ዘመን፣ አሁን የሰላሙ ዘመን መጣልን ብለው ሲሉ በመስቀሉ ሰላምን አደረገልን እያሉ አባቶቻችን ይህንን ቄጤማ ልክ እንደዛች ርግብ የሰላም አብሳሪ ሆነው እየመጡ አባቶቻችን ይሰጡናል ማለት ነው። እንዳልኳችሁም እየተቀበልን በግንባራችን አስረን እስከ ትንሣኤው ድረስ እንቆይበታለን ማለት ነው። ስለዚህ እንግዲህ ከሞላ ጎደል በዛሬ ዕለት ይህን እያሰብን ነገ ደግሞ የምናስበውን ታላቁን የትንሣኤውን ባህል ደግሞ በጉጉት እየጠበቅን የምንቆይባት ዕለት ናት የዛሬዋ ማለት ነው። ጌታችን በመቃብር ውስጥ ያደረባት፣ እኛ ደግሞ ያን አስበን በሐዘን ላይ ብንሆንም እየጾምን፣ ነገር ግን ዲያብሎስ ተመታ፣ አዳም ነፃ ወጣ፣ ሰላማችን ተመለሰልን እያልን ደግሞ የምናመሰግንባት ቀን ናት ዛሬዋ ማለት ነው። እንግዲህ ከትላንቱ ጋር ሲነጻጸር ረጅም ምስጢር ለዛሬ የምነግራችሁ የለኝም። ይኸው ነው እንግዲህ በዓሉ የሚከበርበት። ይህን አስባችሁ እንድትውሉ ግን አደራ እላችኋለሁ። ግን ቀኒቱን በተመለከተም ሌላም ደግሞ ተያያዥ ካለ ደግሞ ልጆቻችን የጠየቁት ጥያቄ እሱን ደግሞ እስቲ እንመልሳለን። እስቲ የመጀመሪያው ጥያቄ ማን የጠየቀው? ጥያቄ ውስጥ ደግሞ ምንድን ነው? እስቲ እንስማ።
ጌታችን ኢየሱስ ክርስቶስ ከተሰቀለ በኋላ በመቃብር 3 ሌሊት 3 ቀን አድሯል እና ይህ እንዴት ተቆጥሮ ነው?
እሺ፣ በጣም ጥሩ። አሁን ደግሞ እንግዲህ ጥያቄውን የጠየቀችው ጽዮን ነች። ጽዮን ትባላለች። የእሷ ጥያቄ 3 ቀንና 3 ሌሊት በመቃብር አደረ ይባላል። እኔ ግን ስቆጥረው አልመጣልኝም ነው እንግዲህ ሀሳቡ ይመስለኛል። እንዴት ነው አልገባኝም ነው ያለችው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረበትን በመቃብር ያደረበትን ለመቁጠር የግድ መቃብር የገባበት ብቻ ሳይሆን መከራው የተቀበለውን ሁሉ እንደ ሞት ጊዜ ተቆጥሮ አባቶቻችን ያስተምራሉ። በዚህም መሰረት የተለያየ አተረጓጎም ቢኖርም እኔ አንዱን ብቻ ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ ባልነው ምዕራፍ በጲላጦስ አደባባይ ሲቀርብ ጲላጦስ ከነዚያ ከአይሁድ ካህናት ተቀብሎ ወይም የአይሁድ ካህናትን ሰምቶ ሞት ፈርዶበት ነበረ፣ ይሰቀል ብሎ ማለት ነው። ስለዚህ ሞት ከተፈረደበት ከዚህ ከጠዋቱ 3 ሰዓት ጀምሮ እስከ ቀኑ 6 ሰዓት፣ 6 ሰዓት ደግሞ ጌታችን በመስቀል የተሰቀለበት ሰዓት ነው። እስከዚህ ሰዓት ድረስ ያለው ብርሃን ነበረ። ስለዚህ አንድ ብርሃን ብለን እሱን እንቆጥራለን። ከዚያ ደግሞ ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ምን ነበር አልኳችሁ? ጨለማ ነበረ። ጌታችን እርቃኑን ስለነበር እርቃኑን ለመሸፈን ፀሐይ ብርሃን ከልክላ ነበር። ስለዚህ አንድ ብርሃንና አንድ ጨለማ ሲደመር አንድ ቀን ይሆናል ማለት ነው። ከዚያ ደግሞ 9 ሰዓት ላይ ተመልሶ የሄደው ብርሃን ተመልሶ ነበረ። ጨለማው ተገፎ ጌታችን ተፈጸመ ካለ በኋላ ወደ አዲስ መቃብር እስኪወርድ ድረስ የነበረ ደግሞ ብርሃን ነበረ፣ እስከ ምሽቱ 12 ሰዓት ድረስ ማለት ነው። ይህ ደግሞ አንድ ብርሃን ነው። ከዚያ በኋላ ቅዳሜ እስኪነጋ ድረስ ከአርብ ምሽት እስከ ቅዳሜ ጠዋት ያለው ደግሞ አንድ ጨለማ ነው። ይህ የቀደመው ከ9 እስከ 12 ያለውና የሌሊቱን ስትደምሩት ደግሞ ሁለቱ አንድ ላይ ሁለተኛ ቀን ይሆናል ማለት ነው።
ከዚያ ሶስተኛ ቀን ደግሞ ከቅዳሜ ጠዋት ጀምራችሁ እስከ ቅዳሜ 12 ሰዓት ማታ ድረስ አንድ ብርሃን። ከዚያ ደግሞ ከማታ 12 ሰዓት ጌታችን የተነሳው ከሌሊቱ 6 ሰዓት ነው። ስለዚህ እስከ 6 ሰዓት ደግሞ ያለው አንድ ጨለማ፣ አንድ ብርሃንና አንድ ጨለማ ሲደመር አንድ ቀን ይሆናል ማለት ነው። ስንተኛ ቀን? ሶስተኛ ቀን። ልብ አረጋችሁ? ዓርብ ከጠዋት 3 ሰዓት እስከ 6 ሰዓት አንድ ቀን፣ ከ6 ደግሞ እስከ 9 ሰዓት አንድ ጨለማ፣ ሁለቱ አንድ ላይ አንድ ቀን። እንደዚሁ ደግሞ ከ9 ሰዓት እስከ ምሽት 12 ሰዓት፣ ከዚያ እስከ ቅዳሜ ጠዋት ያሉት ደግሞ ብርሃንና ጨለማ ሲደመሩ ሁለት ቀን። ቅዳሜ ደግሞ ራሱን ችሎ ቀኑ ሙሉ አንድ ብርሃን። ከዛ ደግሞ እሁድ ሌሊት እስኪመጣ እስከ ቅዳሜ 6 ሰዓት ሌሊት ወይም ደግሞ እሁድ እስከሚጀመርበት የእሁድ ሌሊት እስከሚጀመርበት ድረስ ያለው ደግሞ ሶስተኛ ቀን ተብሎ ጌታችን በመቃብር 3 ቀን አደረ ብለው አባቶቻችን ያስተምሩናል ማለት ነው። ግን ምክንያት አለው። መጀመሪያ ጌታችን ወደዚህ ምድር የመጣው አዳምን ከነልጆቹ ለማዳን እኛን ለማዳን ነውና አዳምና ሔዋን ከበደሉ በኋላ ድንጋይ ተጭኗቸው 3 ቀንና 3 ሌሊት ጸልየው ነበረ። የአንድ ምሳሌ ነው። ዮናስ ደግሞ የዮናስን ታሪክ ከዚህ በፊት ስነግራችሁ ካስተዋላችሁ በአሳ አንበሪው ሆድ ውስጥ 3 ቀንና 3 ሌሊት ተቀምጦ ነበረ። ያ ምሳሌነቱም በዚህ ቀን ጌታችን በመቃብር ማደሩን የምናስታውስበት ነው። ስለዚህ እነዚህ ሁሉ ታሪኮችና የተነገሩ ትንቢቶችን ለመፈጸም ጌታችን በሐዲስ መቃብር ውስጥ 3 ቀንና 3 ሌሊት አድሯል። ከዚያ በኋላ ግን ጨለማው ይገርማቸዋል። 6 ሰዓት ላይ ጌታችን ሲነሳ ብርሃን ሆኖ ነበረ። ስለዚህ ያ ብርሃን ደግሞ ወደ ቀን የምንሻገርበት በነፍሳችንም ደግሞ ወደ ብርሃን የተሻገርንበት የምስራች የሚነገርበት ቀን ስለሆነ ጊዜ ስለሆነ ያኛው እንደ ሌላኛው ቀን ይቆጠራል ማለት ነው። ስለዚህ እንግዲህ የጽዮን ጥያቄ በትክክል መልሼላት ከሆነ ይህንን ይመስላል። 3 ቀን 3 ሌሊት በመቃብር አደረ የሚለውን በዚህ መልክ ልትረዱት ትችላላችሁ ማለት ነው። እሺ፣ የዛሬው የመጨረሻ ጥያቄ ደግሞ እስቲ ማን እንደሆነና ማን እንደጠየቀ ደግሞ እስቲ እንረዳ እንስማ ደግሞ።
ሌላው ጥያቄ ጌታችን አምላክ ነው፣ ጌታችን አምላክ ነው። ገርፈውት ገለውት ለምንድን ነው ዝም ያላቸው?
እሺ፣ በጣም ጥሩ። እጹብ ናት ደግሞ ይህን ጥያቄ የጠየቀችው። ጌታችን እንደዚህ መከራ እያደረሱበት ለምን አላጠፏቸውም? ለምን ዝም አላቸው ነው። አያችሁ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ርኅሩህ አምላክ ነው። በዚያ ላይ ሞቱን ያደረገው በፈቃዱ ነው እንጂ ማንም ስለፈለገ የሚገድለው የሚያጠፋው አምላክ አይደለም። ከሁሉ በላይ ነው። ሁሉን ማድረግ የሚችል ነው። ስለዚህ በአጭሩ ለጥያቄው መልስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቱ በፈቃዱ ስለሆነ ሰዎቹ ምክንያት ሆነው ያን ፈጸሙ እንጂ የሞተው የተሰቀለው ኋላም በመቃብር ያደረው በመጨረሻም የተነሳው በራሱ ፈቃድ ነው። ስለዚህ በፈቃዱን ያደረገው ስለወደደን ያደረገው ይህን ብለን ልናስብ እንችላለን። እንደገና ደግሞ እሱ ባይሞት እሱ ባይገረፍ እሱ ባይሰቀል ኖሮ አዳም ከነልጆቹ ከነበሩበት ከሲኦል ባርነት አይወጡም ነበረ። ስለዚህ ይህንን ለማሰብ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ በፈቃዱ ስለሆነ በዚያ የነበሩትን ያላጠፋቸው። እዚህ ጋር አንድ ነገር እንድታውቁ የሚያስፈልገው ጌታችን መድኃኒታችን ኢየሱስ ክርስቶስ በሞተ ሰዓት እንደው አያይዤ የምነግራችሁ ነገር በስጋው በሞተ ሰዓት ዮሴፍና ኒቆዲሞስ ወደ መቃብር ይዘውት ሲሄዱ በነፍሱ ደግሞ ወደ ሲኦል ነበር የወረደው። ሰይጣንን በእሳት ዛንጅር አስሮት ነበር። በሲኦል ግን ገብቶ ሲኦልን በረበረው ይላል። ሲኦልን ባዶ አስቀራት። እንዲያውም አዳምና ሔዋን ያኔ በመከራ በነበሩበት ጊዜ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ አሽከር፣ ሔዋን የዲያብሎስ አገልጋይ ብሎ ዲያብሎስ በሁለት ድንጋዮች ላይ ጽፎ አንዱን ድንጋይ በዮርዳኖስ አንዱን ድንጋይ ደግሞ በሲኦል አስቀምጦት ነበር። በዮርዳኖስ የነበረውን ሲጠመቅ አጠፋው። በሲኦል የነበረውን ደግሞ በመስቀል ላይ በተሰቀለ ሰዓት በ11ኛው ሰዓት ወደ መቃብር በስጋ ሲወርድ በነፍስ ደግሞ ወደ ሲኦል ወርዶ እንደ ሰም አቅልጦ ያንን ድንጋይ አጥፍቶ የአዳምና የሔዋንን የዕዳ ደብዳቤያቸውን ሰርዞላቸዋል። ስለዚህ እንኳን እንደው በዚያ የነበሩትን የገርፉት ያሰቃዩት የነበሩትን ሊያጠፋቸው ቀርቶ አይደለም፣ ምሕረት እያደረገ ለሁሉም ነበር ጌታችን ምሕረት ማድረግን ያስተማረን። ስለዚህ ከማጥፋት ይልቅ የድህነት ስራውን መፈጸም ነበር ጌታችን ያከናወነው። አይሁድ ግን በስራቸው ይህን በማድረጋቸው ግን ወደፊተኛው ዘመን አልቀረላቸው። የተነገረው ትንቢት ሁሉ ተፈጽሞባቸዋል። ብዙ መከራን ብዙ ስቃይን በጦርነት በረሃብ ደርሶባቸዋል። ጌታችን ላይም ይህን መከራ ስላጸኑ በዚያች ሰዓት ግን ይጥፉ ብሎ ለማለት አንድ መልአክ እንደው መጥቶ ሊያጠፋቸው ይችል ነበር። ግን ጌታችን ይህን ያላደረገው በፈቃዱ ሞቱ በፈቃዱ ስለነበር እንደሆን እንድታውቁ ያስፈልጋል። ጽሁፍዬ እንግዲህ ይሄ ነው ለአንቺም የምሰጠው መልስ። ልጆችም እንዲህ አይነት ጥያቄ ከተፈጠረባችሁ በዚህ መልክ እንድትረዱት ያስፈልጋል ማለት ነው። እንግዲህ ለዛሬም ደግሞ ለቅዳሜ ያለን ይህን ይመስላል፣ ይበቃናል። ነገ ደግሞ በሰላም አድርሶን አምላካችን እግዚአብሔር ትንሣኤውን እንዲያሳየን እንለምነዋለን። ባላችሁበት ሆናችሁ ደግሞ ሕማማቱን እንዲህ ጥንቅቅ ብላችሁ ደስ ብሏችሁ ጌታን መከራ እያሰባችሁ እንደዋላችሁ ሁሉ ትንሣኤውን ደግሞ እንደዚሁ በደስታ በሰላም በምስራች ደግሞ የምናከብርበትን ጊዜ አምላካችን እንዲያድለን ቅዱስ ፈቃዱ ይሁንልን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኢትዮጵያ ሀገራችሁ፣ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ። በሉ እንግዲህ ለዛሬ ይበቃናል። በሰላም የትንሣኤው ሰው ደግሞ ይበለን። ሰላም ቆዩልኝ ልጆች።